የኋለኛው የእግራችሁ ተረከዝ እየተሰነጣጠቀ ለሚያስቸግራችሁ ዛሬ አጠር ያለ ስለ ተረከዝ መሰነጣጠቅና መፍትሄው፣ እንደዚሁም ደግሞ የእግራችሁ ስር sole በተለያየ በስራ ጫናም ሊሆን ይችላል፣ ከተለያየ ምክንያት የተነሳ ለሚያማችሁ አጠር ያለ ውይይት ዛሬ አብረን እንወያያለን። ቆይታችሁን እስከ መጨረሻ ከኔ ጋር በማድረግ ተከታተሉኝ። ታዲያስ ጤና ይስጥልኝ የጤና ኬር ዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። ሰሞኑን ጠፋ አልኩባችሁ። ዛሬ አብረን የምንወያየው ብዙ ጊዜ በተለይ ሴቶች እህቶቻችን ክፍት ጫማ የሚጠቀሙት የሚያስቸግራቸው የኋላ እግር ወይም ተረከዝ አካባቢ የመሰነጣጠቅ ባህሪ የሚታይባቸው አንዳንድ ሴቶች እህቶቻችን እንደዚሁም ደግሞ ወንዶች ላይ የሚታይ ነው። ይሄ የሚሰነጣጠቅ የኋላ እግር ወይም ተረከዝ እንዴት መከላከል እንችላለን? በቀላሉ እግራችን እንዴት ለስላሳና ጤናማ እንደዚሁም ደግሞ የመገጣጠማ ህመም እንዳያጋጥም መከላከል እንችላለን የሚለውን አንዳንድ ዋና ዋና ነጥቦችን በማንሳት ዛሬ አብረን እንወያያለን። ቆይታችሁን ከኔ ጋር አድርጎ ለቻናላችን አዲስ ሆናችሁ subscribe፣ like፣ share በማድረግ እንደዚሁም ደግሞ ሀሳብ አስተያየት ካላችሁ በ comment ስር ጻፉልኝ። ቆይታችሁን አብረን እናደርግ። ታዲያ የኋላ እግራችሁ ተረከዝ እየተሰነጣጠቀ የሚያስቸግራችሁ በቀላሉ በቤታችሁ ውስጥ ማድረግ ያለባችሁ ነገር አንዱ ለብ ያለ ውሃ ውስጥ ፎጣ በመንከር ያንን ፎጣ ወይም ደግሞ pad ነገር እዛ የተሰነጣጠቀ ተረከዝ ላይ ለ15 ወይም ደግሞ 20 ደቂቃ እላዩ መያዝ ነው። ይህን ስታደርጉ በቀላሉ ተረከዛችሁ እንዲሻላችሁ ወይም ደግሞ ጤናማ እንዲሆን እንዲያምር ያደርግላችኋል። ሁለተኛው ደግሞ ለብ ያለ ውሃ ውስጥ ለተወሰነ ደቂቃ ቅድም እንዳልኳችሁ ለ15 ወይም ደግሞ 20 ደቂቃ እግራችን ውስጥ ዘፍዘፍ ማድረግ ያስፈልጋችኋል ማለት ነው። ይሄንን ስታደርጉ እዛ አካባቢ የሚገኝ መገጣጠሚያና ጡንቻችሁ relax እንዲሆን፣ እዛ አካባቢ የሚገኝ የደም ዝውውር እንዲቀላጠፍ፣ ነርቫችሁ ጤናማ እንዲሆንና መገጣጠማችሁ እንደፈለገ እንዲተጣጠፍ ጤናማ እንዲሆን ያግዛችኋል። ተረከዛችሁም ደግሞ እንዳይሰነጣጠቅና የቆዳ ድርቀት እንዳያጋጥማችሁ ያግዛችኋል ማለት ነው። እንደዚሁም በተጨማሪ የመገጣጠሚያ መቆላለፍ አንዳንዴ የሚያጋጥመው ሰው አለ። በተለይ ብዙ ሰዓት በመቆም ስራ የምትሰሩ አንዳንድ ጊዜ ይታወቃችኋል። እግራችሁ መዘርጋት ምናምን ሊያቅታችሁ ይችላል። እንደዚሁም ደግሞ እዛ አካባቢ የሚገኝ መገጣጠሚያዎቹን የሚያገናኝ tendon የምንለው አለ፣ ወይም ደግሞ እንደ ligament አይነቶች እነሱ relax እንዲያደርጉ እንዲፍታቱና እንደፈለገ እንዲተጣጠፍ ያግዛቸዋል ማለት ነው። ሁለተኛው ለተሰነጣጠቀ ተረከዝ መፍትሄ የሚሆናችሁ Epsom salt የምንለው ወይም ደግሞ በ magnesium sulfate የተሞላ ጨው ለብ ባለ ውሃ ውስጥ ከ1 እስከ 2 ማንኪያ ያክል ለብ ያለ ውሃ ሳፋ ውስጥ ትጨምሩና እዛ ውስጥ ትቀላቀላላችሁ። ከዛም በኋላ ለ15 ወይም ደግሞ 20 ደቂቃ የታችኛውን እግራችሁን ወይም ደግሞ sole የምንለው ከታች በኩልና እግራችሁን ከታች በኩል የሚገኝ እግር ቁርጭምጭሚታችሁ ይሄ ማለት ነው ውሃ ውስጥ ትዘፈዝፋላችሁ ማለት ነው። ታዲያስ ይሄም የሚጠቅማችሁ እዛ እግራችሁ ተረከዛችሁ አካባቢ የተለያየ ቁስለት ወይም ደግሞ inflammation ካለ ያንን inflammation ለመከላከል ያግዛችኋል። እንደዚሁም soreness የምንለው የተለያየ ከፈንገስ ምናምን ምክንያት የሚመጣ የተለያየ የቆዳ ህመም ካለ እሱም እንዲጠፋ ያደርግላችኋል። በተጨማሪ muscle ኣችሁ ወይም ደግሞ ጡንቻችሁ እንዲነቃቃና relax እንዲያደርግ ያግዛችኋል ማለት ነው። ሶስተኛው ለተሰነጣጠቀ ተረከዝ ወይም ደግሞ ለታች ክፍል እግራችሁ ጤንነት የሚጠቅማችሁ stretching exercise የምንለው ነው። ይሄ ማለት ታች calf muscle የምንለው አለ። ከጉልበት በታች ከኋላ በኩል የሚገኝ ጡንቻ calf muscle ይባላል። ያንን ጡንቻ ማሳሳብ ነው። ስታሳስቡት የደም ዝውውር እዛ አካባቢ ላይ እንዲቀላጠፍና የ varicose vein የምንለው ለምሳሌ ደም ስር ደም ቋጥሮ እዛው እንዳይቀመጥ varicose vein የሚባል እንደዛ አይነት ነገር እንዳያጋጥማችሁ stretching እንዲኖር exercise ማድረግ ያስፈልጋችኋል። ይህንንም የምታደርጉት እግራችሁን በማሳሳብ ነው። እግራችሁን ደግሞ የምታሳስቡት መሬት ላይ ከተኛችሁ በኋላ እግራችሁን ወደ ግድግዳ ወደ ላይ ትይዙና ግድግዳ ላይ እግራችሁን ትወጥራላችሁ ማለት ነው። ለተወሰነ ሰከንድ ለ5 20 30 ሰከንድ hold አድርጋችሁ ወይም ደግሞ አቆይታችሁ ትቀመጣላችሁ። የእግራችሁን ከፍ አድርጋችሁ ለ20 እስከ 30 ሰከንድ እንደዛ ትቆያላችሁ። ያኔ ይሄ calf muscle ወይም ደግሞ ከጉልበት በታች የሚገኝ ጡንቻ እንዲሳሳብ ያግዛችኋል ማለት ነው። እዚሁ ላይ የሚጨምርላችሁ አንድ ነገር፣ ይሄን የእግራችሁን ተረከዝ clockwise የምንለው direction እንደዚህ በክብ ታዞሩታላችሁ። ያኔ መገጣጠማችሁ እንዲዞር፣ circle እንዲያደርግ ያደርጋል። ያኔ የመገጣጠማችሁ ጤንነት ይጠበቃል ማለት ነው። የእግር መንቋቋት ወይም ደግሞ stiffness የምንለው የእግር መገጣጠሞች መቆላለፍ እንዳይኖር ያግዛቸዋል ማለት ነው። አራተኛው ይህንን የተሰነጣጠቀ ተረከዝ ለማዳን እንደዚሁም ደግሞ ከታች እግራችሁ የሚያቃጥላችሁ፣ በተለያየ ምክንያት የሚያማችሁ፣ ከብርድ የተነሳ፣ ከተለያየ ምክንያት የተነሳ ወይም ከነርቭ ህመም ሊሆን ይችላል የሚያማችሁ ከሆነ ማድረግ ያለባችሁ ምንድን ነው? በእጃችሁ ወይም ደግሞ tennis ball በምንለው ማሳጅ ማድረግ ያስፈልጋችኋል። ወይም እላዩ ቆማችሁ ሊሆን ይችላል። እንደዚህ እግራችሁ ስር rotate በማድረግ ማሳጅ ማድረግ ያስፈልጋችኋል። ወይም ደግሞ በእጃችሁ ማሳጅ ማድረግ ያስፈልጋችኋል ማለት ነው፣ ከታች ወደ ላይ። ይህንን የምታደርጉት በ coconut oil ወይም ደግሞ በ olive oil ቀስ ብላችሁ ማሸት ማሳጅ ማድረግ ያስፈልጋል። ማሳጅ ስታደርጉ ሰውነታችሁ relax ያደርጋል፣ የደም ዝውውር ይፋጠናል። እንደዚሁም ደግሞ እግራችሁ እንዲፍታታ ያደርግላችኋል፣ ጤንነታችሁን ይጠብቅላችኋል ማለት ነው። አምስተኛውና ዋናው proper hydration የምንለው ነው። ይሄ ማለት properly በቂ የሆነ ፈሳሽ መጠጣት ያስፈልጋችኋል። ውሃም ሊሆን ይችላል፣ የተለያየ አይነት ፈሳሽ በደንብ መጠጣት ያስፈልጋችኋል። በደንብ ውሃ ስትጠጡ የቆዳ ድርቀትም እንዳይኖርና ተረከዛችሁን በቀላሉ እንዳይሰነጣጠቅ እንደዚሁም ደግሞ የመገጣጠሚያ መቆላለፍ እንዳያጋጥማችሁ ያግዛችኋል ማለት ነው። ስለዚህ በቂ የሆነ ውሃ መጠጣት ያስፈልጋችኋል። በሰውነታችሁ ውስጥ የውሃ እጥረት ወይም ደግሞ የፈሳሽ እጥረት እንዳያጋጥማችሁ በቂ የሆነ ፈሳሽ በደንብ መውሰድ ያስፈልጋችኋል ማለት ነው። ስድስተኛው balanced የሆነ አመጋገብ ያስፈልጋችኋል። Omega 3 fatty acid በውስጡ ያለው፣ እነ ማግኒዚየም በውስጡ ያለው የተለያየ የተመጣጠነ ከአታክልትም ሆነ ከሁሉም ምግብ ትንሽ ትንሽ የተመጣጠነ ምግብ መብላት ያስፈልጋችኋል። ያኔ አንደኛ የበሽታ መከላከል መጠናችሁ ይጨምራል። እንደዚሁም ደግሞ የቆዳችሁ የመገጣጠሚያ ጤንነታችሁ ይጠበቃል ማለት ነው። የቆዳ መሰነጣጠቅም አያጋጥማችሁም። ስለዚህ አመጋገባችሁን ማስተካከል፣ life style ኣችሁን ማስተካከል፣ exercise ማድረግ ያስፈልጋችኋል ማለት ነው። ሰባተኛውና የመጨረሻው እረፍት ማድረግ ወይም ደግሞ ከባድ የሆነ ስራን ያለመስራት ነው። ስራ ሰርታችሁ ስታበቁ በቂ የሆነ እረፍት ማድረግ ያስፈልጋችኋል። የስራ ሰዓታችሁን ማስተካከል፣ በቂ እረፍት ማድረግ፣ እንደዚሁም ደግሞ ከባድ የሆነ ስራ ያለመስራት፣ ለረጅም ሰዓት አንድ ቦታ ላይ ያለመቆም፣ ይህን በማስተካከል የእግራችሁን ደግሞ የቁርጭምጭሚት አካባቢ ጤንነት መጠበቅ ትችላላችሁ ማለት ነው። ታዲያ ብዙ ጊዜ በተለይ አረብ ሀገር የምትኖሩ ሴቶች እህቶቻችን ለረጅም ሰዓት አንድ ቦታ ላይ ቆማችሁ ስለምትሰሩ የተረከዝ ህመም ወይም ደግሞ መሰነጣጠቅም ሊያጋጥማችሁ ይችላል። ስለዚህ እንደዚህ አይነት ችግር እንዳያጋጥማችሁ ለረጅም ሰዓት አንድ ቦታ ላይ ያለመቆም። ያየነው አጠር ያለ ውይይታችን ይህን ይመስል ነበር። ቆይታችሁን ከኔ ጋር ስላደረጋችሁ በጣም ከልብ አመሰግናለሁ። የተለያየ ሀሳብ ካላችሁ በ comment ስር ጻፉልኝ። ለቤተሰባችን አዲስ ከሆናችሁ በድጋሜ subscribe፣ like፣ share በማድረግ ቤተሰብ ይሁኑ እላችኋለሁ። ሰላም ሁኑ። ቸር ሰንብቱ።